ለኢየሱስ ይሁን። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ዛሬ ደግሞ ልዩ በሆነ ርዕስ ወደ እናንተ መጥተናል። በነጻነት ቤተ ክርስቲያን ከሬቨረንድ ተመስገን ፍስሐዬ፣ እንግዲህ international missionary ሆኖ በዓለም ዙሪያ እጅግ ታላላቅ የእግዚአብሔርን ተአምራቶችና ድንቆችን እግዚአብሔር በሱ እየተጠቀመ ብዙዎች ነፃ የወጡ፣ ብዙዎች በወንጌል አርነት በወንጌል ሲባረኩ ሲድኑ እንግዲህ ብዙዎቻችን እንሰማለን። ብዙዎቻችሁ ደግሞ ይሄንን እውነት ታውቃላችሁ። የእሱን ጸጋ የተካፈላችሁላችሁ እሱ ከኛ ጋር አለ። እንደገና ደግሞ የነጻነት ቤተ ክርስቲያን ዋና መጋቢ ፓስተር መኮንን ድሪባ ከኛ ጋር አለ። እሱም እንግዲህ በአገልግሎቱ ብዙዎቻችሁ ታውቃላችሁ። በኢትዮጵያ ዙሪያ ከጫፍ እስከ ጫፍ በወንጌል ስብከትና የወንጌልን እውነት ይዞ በብዙ ድንቅ ተአምራቶች የእግዚአብሔርን ሕዝብ እግዚአብሔር እየጎበኘ ያለበት የእግዚአብሔር መሳሪያ እንደሆነ ሁላችን እናውቃለን። እንግዲህ ከነዚህ ታላላቅ የእግዚአብሔር ሰዎች ጋር ሆነን ልዩ የሆነ ጊዜ ይሆንልናል። ዛሬ ደግሞ የምንመለከተው እግዚአብሔር አምላካችን በእርግጥም የተአምራት አምላክ እንደሆነ፣ ዛሬም ያልደከመ፣ ክንዱ ያልዛለ፣ ዛሬም የሚሰራ፣ በቅዱሳኑ መካከል በምድር መካከል በተአምራቱ ራሱን የሚገልጥ፣ በድንቆቹ ራሱን የሚገልጥ አምላክ እንደሆነ አስፍተን አጥልቀን እንነጋገራለን። በዚህ ሀሳብ ላይ እንግዲህ የእግዚአብሔር ሰዎች ብዙ የጠለቀ ውይይት እናደርጋለን። አስቀድሜ የእግዚአብሔርን ቃል ከማርቆስ ወንጌል ምዕራፍ 16 የተሰጠንን ታላቅ ተልእኮ እናንብብና ቀጥታ ወደ እግዚአብሔር ሰዎች እናልፋለን። በማርቆስ ወንጌል ምዕራፍ 16 ቁጥር 15 ላይ እንዲህ ይላል። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ስበኩ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ያመኑትንም እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገድል ነገር ቢጠጡ አይጎዳቸውም፣ እጃቸውን በድውያን ላይ ይጭናሉ፣ እነርሱም ይድናሉ ይላል። እንግዲህ ይሄ ታላቅ የጌታችን የኢየሱስ ክርስቶስ ታላቅ ተልእኮ ሲሰጠን ተልእኮውን ማስፈጸሚያ ከሱ ጋር አብሮ በዚህ ስፍራ ላይ እንደምናየው አስደናቂ የሆኑ የእግዚአብሔር የተአምራት እውነቶችን እንመለከታለን። በተለይ በዚህ ስፍራ ላይ እንደምናየው እጃቸውን የሚጭኑባቸው ይድናሉ ይላል። ከዛም ደግሞ በስሜ አጋንንትን ያወጣሉ ይላል። ይሄ መቼስ በዓለም ውስጥ ያልታየ፣ ሊሆን የማይችል፣ ነገር ግን በእግዚአብሔር ቤተ ክርስቲያን መካከል የሚገኝ አስደናቂ የሆነ የእግዚአብሔር መገለጥ እንደሆነ እንመለከታለን። ከዛ አልፎ ተርፎ ደግሞ በልዩ ልሳኖች ይናገራሉ ይላል። ቀጥሎም ደግሞ እባብና ጊንጡን የሚረግጡበትን ስልጣን ያመላክተናል። አስደናቂ የሆኑ ምልክቶችም እንደሚከተሏቸው መጽሐፍ ቅዱሳችን አጽንኦት ሰጥቶ ይናገራል። እና ወንጌላችን ወይ ደግሞ ወንጌልን ይዘን በምንወጣ ጊዜ ምን ያህል በእግዚአብሔር ተአምራት የታጀበ የእግዚአብሔር መልእክት እንደሆነ እናስተውላለን። እንግዲህ ከዚህ አንጻር የእግዚአብሔርን ሐሳብ አጥልቀን እንነጋገራለን። አስቀድሜ ሬቨረንድ ተመስገን፣ እንግዲህ አስቀድመን እንኳን ወደዚህ መጣ። እግዚአብሔርም ደግሞ ባንተ የሚጠቀመውን የእግዚአብሔርን ክብር ደግሞ ካንተ ለመስማት ለመካፈል ብዙ ሰዎች ይናፍቃሉና ከአገልግሎትህ አንጻር ጌታችን ኢየሱስ ክርስቶስን ወንጌል ይዘህ ወደ ዓለም ሁሉ ስትሄድ ከአገልግሎት አንጻር እግዚአብሔር የሚሰራቸው ተአምራቶችን እስኪ ያለህን experience፣ ያለህን ልምድ ብታካፍለን።
Well፣ እግዚአብሔር እጅግ አድርጌ አመሰግናለሁ። ስለዚህ ጊዜ እንግዲህ የተወሰነ ወራቶች አብረን እግዚአብሔር ጊዜ ሰጥቶን እኔንም ለመጀመሪያ ጊዜ እንደዚህ ረጋ እና በተረጋጋ ሁኔታ የቆየሁበት ጊዜ ቢኖር ከብዙ ከ3 decade አካባቢ ለመጀመሪያ ጊዜ ነው። እንግዲህ ለምትከታተሉ ሰዎች በኢትዮጵያ አብያተ ክርስቲያን የነበረው የጸሎት አብረን በምንጸልይበት ከነ ዋናው መስራችና ፕሬዝደንት ከሆነው ከፓስተር መኮንን ደሪባ ጋራ እግዚአብሔር የሰጠን ነው vision ኑ። ሌሎቹም አሉ የእግዚአብሔር ሰዎች፣ አንተንም እግዚአብሔር ይባርክህ። እና ስሙ ራሱ Liberty ነው የሚለው፣ ነጻነት። እና ለሚከታተሉና በዓለም ላሉ ሰዎች እንድታውቁና እንግዲህ ሚዲያ ላይ ስላልወጡ እነሱ ፈቃደኞች ስላልሆነ ነበረና እግዚአብሔር በእነሱ በጣም ነው የተጠቀመው። ወደ 20 ሚሊዮን ህዝብ እንግዲህ በአብያተ ክርስቲያን ፓስተሮች የነበረበትና ለ7 ቀን ጾምና ጸሎት March around Jericho የሚለውን የነበረውን በሰባተኛው ቀን ደግሞ ሰባት ጊዜ ከዞሩ በኋላ እንግዲህ ጀሪኮ እንዴት እንደወደቀና በምስጋና እግዚአብሔር ድንቅና ትእምርት ተአምራት እንዳደረገ፣ ከዛ በኋላ ደግሞ ንጉሱ ዮሳፌጥ ደግሞ እግዚአብሔር ተናግሮት በሶስት ጠላቶች በተከበቡ ጊዜ ግን የእስራኤልን ህዝብን ልብስ አለበሳቸው ይላል። ጌጠኛ ልብስ አለበሳቸው። ከዛ በኋላ እግዚአብሔር መልካም ነው፣ ምሕረቱም ደግሞ ለዘላለም ነው ብሎ ማመስገን ሲጀምሩ ጠላቶቻቸውን እርስ በራሳቸው እግዚአብሔር ድብቅን ጦርን አስነሳ፣ ጠላቶቻቸው እርስ በራሳቸው ተወዳደቁ፣ ተመታቱ ይላል። እና እንግዲህ ለውጊያ ብዙ ጊዜ ያልፈጃቸውን በተአምራት እንግዲህ 3 ቀን በረከትን በዘበዙ ይላል የእግዚአብሔር ቃል። እና እግዚአብሔር እንግዲህ የምስጋና ጊዜ እንደሚሆን አምናለሁ። ለኢትዮጵያ፣ ለኤርትራም እንደዚሁም ለአፍሪካ ዘመን ነው። አሁንም ደግሞ ያለው ከዛ ነው የመጣ ነው። ለአፍሪካ ዩኒየን ደግሞ ለ55 አገር ወክለን አፍሪካ ዩኒየን ላይ ለመጸለይ ተዘጋጅተናል። እግዚአብሔር በሮችን እየከፈተ ነው። ለምትከታተሉ ሰዎች ደግሞ እንድትጸልዩልን፣ አብራችሁም ደግሞ እንድትቆሙ እፈልጋለሁ። ስለዚህ እግዚአብሔር እጅግ አድርጌ አመሰግናለሁ ስላለውና ስላላችሁ የልብ ትህትናና እግዚአብሔር እየተጠቀመ ስላለው በምድሪቱ ስጦታ አድርጎ የሰጠ ሰው ቢኖር እንግዲህ እግዚአብሔር ከብዙ የተአምራትና እግዚአብሔር በድንቅና በተአምራት የሚጠቀምባቸው ሰዎች አሉ። አባቶችም ብዙ ያደረጉና እግዚአብሔር የተጠቀምባቸው አሉ። አሁን እንግዲህ currently እግዚአብሔር እየተጠቀመ ያለው እንግዲህ በተአምራትና በድንቅ የእግዚአብሔር ሰው ነውና እግዚአብሔር እጅግ አድርጌ አመሰግናለሁ። እንግዲህ ወደ ዝርዝር ከመግባታችንና ወደ የሆነ እንትን ውስጥ በራሴ ኤክስፒሪየንስ እንደዚህ ተደረገ፣ እንደዚህ አደረገ ከምለው የእግዚአብሔር ቃል ብናነብና በእግዚአብሔር ቃል መሰረት አድርገን ብናየው እና ብንመለከተው ደስ ይለኛል። ሮሜ ምዕራፍ 15፣ 18 እና 19። አሕዛብ እንዲታዘዙ ክርስቶስ በቃልና በስራ፣ እዚህ ላይ አስምሩልኝ። አሕዛብ እንዲታዘዙ ክርስቶስ በቃልና በስራ፣ በምልክትና በድንቅ ነገር ኃይል፣ በመንፈስ ቅዱስ ኃይል በእኔ አድርጎ ከሰራው በቀር ምንም ልናገር አልደፍርም። ስለዚህ ከኢየሩሳሌም ጀምሬ እስከ አልዋርቆን ድረስ እየዞርኩ የክርስቶስ ወንጌል ፈጽሜ ሰብኬያለሁ ይላል። እንግዲህ የምንመለከተውና የምናየው እዚህ ሁለት ነገር ነው። አሕዛብ እንዲታዘዙ እግዚአብሔር አለ፣ የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር አለ ብለው እንዲታዘዙ። ክርስቶስ በቃል ብቻ አይደለም፣ በቃልና በስራ። ስለዚህ ለዚህ ነው በመጽሐፍ ቅዱስም የሚናገረው መጽሐፍትን ስለማታውቁ ትስታላችሁ ይላል። ምንድን ነው የሚለው እሱ? መጽሐፍን ስለማታውቁ ትስታላችሁ። እግዚአብሔር ድንቅና ትእምርት ተአምራት ያደርጋል። እግዚአብሔር ደግሞ በቃሉ ውስጥ ደግሞ ተአምራት ያደርጋል። ቃሉም ላከ ፈወሳቸው ይላልና። ስለዚህ እዚህ ክርስቶስ በቃልና በስራ፣ ቃል ትሰብካለህ፣ ድንቅና ትእምርት ተአምራት ለተሰበከው ስብከት ማጽናት አለበት። አዎና አሜን መሆን አለበት። ካልሆነ ለዚህ ነው ሐዋርያ ጳውሎስ ያለው ወደ እናንተ ስመጣ በቃል ብቻ አልመጣሁም፣ by enticing words ይለዋል በእንግሊዝኛ። በቅብጥሮሽ ቃል አልመጣሁም፣ ቃሉ ግን በኃይልና በመንፈስ ቅዱስ በማጽናት ነው ይላል። በድንቅና በተአምራት ለተናገርኩት ቃል አዎና አሜን እያለ ነው። ስለዚህ በቃልና በስራ በምልክትና ድንቅ ነገር ኃይል በመንፈስ ቅዱስ ኃይል ከኔ አድርጎ ከሰራው በቀር ምንም ልናገር አልደፍርም አለ። ስለዚህ እግዚአብሔር አሁንም ተአምራት ያደርጋል። እግዚአብሔር እግዚአብሔር መሆኑን የሚታወቀው በዓለማችን እንግዲህ 7.7 ቢሊዮን የዓለም ሕዝብ አለ።
5.5 ቢሊዮን ወንጌል አልሰማም። ለዚህ ነው አየህ አሕዛብ እንዲታዘዙ ክርስቶስ በቃልና በስራ በምልክትና በድንቅ ነገር ኃይል በመንፈስ ቅዱስ እያለ ይቀጥላል። ስለዚህ ወገኖቼ የአብርሃም አምላክ፣ አብርሃም ያለው እኮ ጣዖት አምላኪ ነበረ። አንተ ከኔ ጋር መሆንህን ማውቅበትን ምልክት ስጠኝ አለው። ሰጠው። እኔ ጋሻህ ነኝ አለው። አትፍራ አለው። ለይስሐቅም እንደዛ ነው። በተአምራት ነበር የሚመራው። ሰባት ሀገሮች በአካባቢ ባለበት ረሃብ በነበረበት የይስሐቅ ግን ሲደፍኑበት እንደገና ተአምራት ሲያደርግ፣ ሲቀኑበት እንደገና ተአምራት ሲያደርግ፣ መጨረሻው ላይ ራህቦት። ስለዚህ የአብርሃም የይስሐቅ የያዕቆብ አምላክ የሙሴ አምላክ ብለን የምንለው እኮ 10 ታላላቅ ጣዖቶች በግብፅ ነበሩ። ለነዛ ታላላቅ ጣዖቶች ግብፅ ላይ የነበረ ለእያንዳንዳቸው ስም በሚሰጧቸውን ለእያንዳንዱ ተአምራት እያደረገ ጣዖቶቻቸውን መትተው መጨረሻ ላይ የደም ተአምራት መቃናቸው ላይ ደም አድርጓል። የሞት መልአክ ሲመጣ ወደ እናንተ መቅዘፍት አይገባም አለ። ከዛ ውጭ ግን ሁናችሁ እንዳትገኙ፣ በመቃኑ ደም ውስጥ ባለው ውስጥ ሁኑ አለ። የእግዚአብሔር መለኮታዊ ጥበቃ በተአምራት ነው ያወጣቸው። እንዲያም በሞገስ ገንዘባቸው ወርቃቸው በሙሉ በዝብዞ ይላል። ከወጡ በኋላ የግብፅና የፈርዖን መንግስት ቁጣ ሞላበት። ስለዚህ አጣብቅኝ ውስጥ የመጡ ይመስላል። ፊት ለፊታቸው የኤርትራ ባህር ነው። በስተኋላ ደግሞ የግብፅ መንግስት እየመጣ ነው። ምን ወጣን በምን ገባን በሚልበት ጊዜ ነው። የኤርትራን ባህርን በእጅ ምን አለ አለው። የኤርትራን ባህርን ከፈለ። ከዛም ካለፉ በኋላ በግብፃውያን ላይ ጨለማ ይሆን ነበር ይላል። በእስራኤላኖች ግን ብርሃን ይሆን ነበር ይላል። በጣም የሚገርም እኮ ነው። ስለዚህ አምላካችን የእግዚአብሔር ሰው የተአምራት አምላክ ነው። Not because of I'm an eloquent፣ በጣም ተናጋሪ ስለሆንኩ አይደለም። በማላውቁ ምድርና ሕዝብ ላይ በላቲን አሜሪካ ብዙ ቸርቾች ተመስርተዋል። ግን መሰረቱ ግን ይሄን ነው። ድንቅና ትእምርት ተአምራት እያደረገ እየሰራ ነው እግዚአብሔር። ቸርቾቹም የተተከሉ፣ መጽሐፍ ቅዱስ ትምህርት ቤትም የተተከለ፣ አሁንም በመካከለኛው ምስራቅ እንግዲህ ወደ 7-8 ዓመት ሆኖኛል እግዚአብሔር ያስለመደኝ በተአምራት። በተለይ አሁን የሚሄድባቸውን ቦታዎችና ስፍራዎች ቆንጆ መጽሐፍ ከሰጣቸው፣ ይሄ እኮ መጽሐፍ ቅዱስ ነው ካልካቸው፣ የነሱም ደግሞ ቆንጆ እንዲያም በወርቅ በጣም የተለበጠ የተሻለ አይነት ሆኖ ያቀርቡልሃል። ልዩነቱ ግን ይሄ ነው። ኢየሱስ ትናንትና ዛሬ እስከ ዘላለም ያው ነው። ሞትን አሸንፎ የተነሳ ነው። ሕያው ነው ኢየሱስ። ስለዚህ ብዙ ጊዜ አጋጥሞኛል። እሺ በእናንተ ጸልዩ፣ እናንተ በምታውቁት፣ እኔ በማውቀው ደግሞ ጸልያለሁ ብዬ ተጸልዮ በቤተሰብ ብዙ ሰዎች እንዳለ ወደ እግዚአብሔር የመጡ አሉ። ድንቅና ትእምርት ተአምራት ተደርጎ ቤተክርስቲያን ተመስርተዋል በእነሱ ቋንቋ። ይሄ ግን ውጤቱ ምንድነው?
ቅድም ያነበብኩት አሕዛብ እንዲታዘዙ ክርስቶስ በቃልና በስራ በምልክና በድንቅ ነገርና ኃይል በመንፈስ ቅዱስ ኃይል በእኔ አድርጎ ከሰራው በቀር ምንም ልናገር አልደፍርም አለ። ስለዚህ እግዚአብሔር የተአምራት አምላክ ነው። As if ተአምራት እንደሌለ አድርገን ራስ መዳናችን ተአምራት አይደለም? በመንፈስ ቅዱስ መሞላታችን ተአምራት አይደለም? ከድቅድቅ ጨለማ ወደሚደነቅ ብርሃን አፈለሰን ይላል። ይሄን ማወቁና መረዳቱ ተአምራት አይደለም? በልባችን ውስጥ በመንፈስ ቅዱስ ሐሴት የሚያስደርግና አዎንና አሜን የሚያስደርግ ተአምራት አይደለም? ስለዚህ ከምን ጊዜው ይልቅ እንግዲህ አሁን ያለው ዘመን a new dispensation, a new era, a new season ፊት ለፊታችን አለ። ተአምራት የሚሆንበት፣ ኢየሱስ እስከ አሁን ድረስ ተሰብኮ በማያውቅበት አይነት ሁኔታ ኢየሱስ ይሰበካል። አሕዛብ ሁሉ ወደ እግዚአብሔር ይመጣሉ። በእግዚአብሔር ክብር ምድሪቱን ሁሉ ትሞላለች በድንቅና በትእምርትና በተአምራት የተነሳ። ስለዚህ ይሄን ይመስለኛል የእግዚአብሔር ሰው።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ሃሌሉያ። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። እንግዲህ አሁን ሬቨረንድ ተመስገን እንዳነሳልን እግዚአብሔር የላካቸው መልእክተኞች ሙሴንም ብንመለከት፣ even እነ ኢዮሳፍጥንም በነገስታቶቹ መካከል ብንመለከት እግዚአብሔር ከነሱ ጋር ሆኖ እንደላካቸው የእሱ ምርጦች እንደሆኑ ያሳይበት ዘንድ የነበረው መሳሪያ አብረዋቸው ይከተል የነበረ ድንቅ ተአምራት ምልክቶች እንደሆኑ እናስተውላለን። Even ሬቨረንድ ተመስገን እንግዲህ ባገለገልካቸው አገልግሎቶች ሁሉ ልዩነትን ያደረገው በቃል ጥበብ ወይ በቃል ብልጫ ሳይሆን ቅድም እንዳልከው፣ ነገር ግን እግዚአብሔር ካንተ ጋር ሆኖ ያደርገው የነበረው ተአምራት እንደሆነ እንመለከታለን። እና ወንጌል የተሰጠን መልእክት ያለ ተአምራት እንዳልሆነ፣ እግዚአብሔርም የላከው ሙሴ ያለ ተአምራት ሕዝቡን እንዳላወጣ እናስተውላለን። እና ከዚህ አንጻር እስኪ ፓስተር መኮንን ያንተንም ልምድና እንደ መጽሐፍ ቅዱስ እውነት ያለውን የእግዚአብሔር ሐሳብ እስኪ ብታካፍለን።
እግዚአብሔር እናመሰግናለን። እንግዲህ አሁን የእግዚአብሔር ሰው ስለ እግዚአብሔር ታምራት፣ ያው ወንጌላችን በመንፈስ ቅዱስና በኃይል ነው የሚለው። ወንጌል ያለ ታምር አይሆንም። ምክንያቱም መጽሐፍ እውነተኛውን የእግዚአብሔር ሰው እንዳስረዳ በተለይ የሮሜ 15 የእግዚአብሔር ቃል ኃይለኛ ክፍል ነው። ይሄ ምን ይላል? ደግሜ ላንብበውና እዚህ ላይ ተጨማሪ ሀሳብ ለመስጠት ነው። አሕዛብ እንዲታዘዙ ክርስቶስ በቃልና በስራ በምልክትና በድንቅ ነገር ኃይልን በመንፈስ ቅዱስ ኃይል በእኔ አደረገው ከሰራው በቀር ምንም ልናገር አልደፍርም ይላል ጳውሎስ። የሚደንቀው ምንድን ነው? ወንጌል ልክ አሁን ማርቆስ 16 ላይ እንዳየነው በምድራችንም ቢሆን በዓለማችን ስንመጣ እግዚአብሔር ወደ ራሱ ሲያመጣን መዳናችን በራሱ ተአምር ነው። ምክንያቱም ከተለያየ ነው፣ ከጨለማ ነው የመጣ ነው። ከጨለማው ስልጣን አዳነን፣ ወደ ፍቅሩ ልጅ መንግስት አፈለሰን ይላል። ይሄ ራሱ መዳን በአየር ላይ ከሚሰራው ከክፉ መናፍስት አሰራር ነው ያወጣን። ያም ደግሞ በእግዚአብሔር ኃይል ነው። ተአምር የመጀመሪያው ልጁን ኢየሱስ ክርስቶስን እንደ ግል አዳኝ እንድናገኝ በራሳችን አይደለም። የሆነ ሁሉ በእግዚአብሔር የሆነ ነገር ነው። የእግዚአብሔር መንግስት ውስጥ ባለው ነገር የዳን ነው። እና አሁንም እዚህ ጋር ስንመለከት በተለይ የእግዚአብሔር ቃል የሚናገረው እዚህ የሐዋርያት ስራ ላይ ብንመለከት ደስ ይለኛል። የሐዋርያት ስራ ጳውሎስ አሁን እዚህ 15 ላይ እንዳስቀመጠልን የሐዋርያት ስራ ምዕራፍ 8 ላይ እንዲህ ይላል የእግዚአብሔር ቃል፣ ቁጥር 4 ላይ የተበተኑት ቃሉን እየሰበኩ ዞሩ። ፊልጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። ሕዝቡም የፊልጶስን ቃል በሰሙ ጊዜ ያደርጋትም የነበረውን ምልክት ባዩ ጊዜ የተናገረውንም በአንድ ልብ አደመጡ። ርኩሳን መናፍስት በታላቅ ድምፅ እየጮሁ ከብዙ ሰዎች ይወጡ ነበር፣ ብዙ ሽባዎች፣ አንካሶች ተፈወሱ። በዛች ከተማ ታላቅ ደስታ ሆነ ይላል። የእግዚአብሔር ሰው የሆነ ፊልጶስ ሰበከ ይላል። አሁን ማርቆስ 16 ላይ ወጥተው ሰበኩ ይላል ቃሉ። ጌታም በምልክት ያጸናላችሁ ነበር ይላል። ይህ እንግዲህ balance የሚያስፈልገው ነው። ምንድን ነው? የእግዚአብሔር ቃል ሲሰበክ ተአምራቶች ይሆናሉ ማለት ነው። ሁለቱም ነገሮች የምንመለከቱ ቃሉ እውነተኛ ቃል በተሰበከ ጊዜ እግዚአብሔር ስራውን ይሰራል ማለት ነው። ምልክቶች ይሆናሉ። ካንሰሮች ይፈወሳሉ፣ ሽባዎች ይነሳሉ፣ እውሮች አይናቸው ይበራል፣ ለምጣሞች ይፈወሳሉ። ወንጌል ያለ ታምር አይሆንም። ከደህንነት እንጀምር እንጂ በእግዚአብሔር መንግስቱ ውስጥ ተአምራቶች የተለመዱ ነገሮች ናቸው። እንደ እስትንፋስ ነው የሚቆጠሩት። እንደ አየር ነው። አንድ ሰው አየር ካጣ እንደማይኖር ቤተ ክርስቲያን በእግዚአብሔር ተአምራት ካልተሞላች፣ በእግዚአብሔር ድንቅ ተአምር ሰዎች ከአጋንንት ከክፉ መናፍስት ሲወጡ እኮ ያ ራሱ አስደናቂ ነገር ነው። አስደናቂ ነው። ተአምር የምንለው ሰው የማይሰራውን እግዚአብሔር የሚሰራውን እኮ ማለት ነው። ከተፈጥሮ ከአይምሮ በላይ ማለት ነው። ኢየሱስ ክርስቶስ ለረዥም ጊዜ እውር የነበረውን ሰው ሲፈውሰው ጭቃ ቱፍ ብሎ እኮ ነው አይኑ ላይ አድርጎ ሂድ ታጠብ ብሎ የፈወሰው። ይሄ በዚህ ምድር አሰራሮች ሊሆኑ የማይችሉ ናቸው። ሁለቱ ነገሮች የእግዚአብሔር ቃል በቤተ ክርስቲያን ሲሰበክ በቅዱሳን መካከል ፈውስ፣ ተአምራት። እኔ ፈዋሽ አምላክ እግዚአብሔር ነው፣ በሽታን ከመካከል አርቃለሁ የሚል promise አለ። ተአምራቶች ይሆናሉ ከሰው አይምሮ በላይ። ለምሳሌ በዮሐንስ ወንጌል ምዕራፍ 2 ላይ ኢየሱስ በቃና ዘገሊላ ላይ ያደረገው እኮ ራሱ አስገራሚ ነገር ነው። ውሃውን ወደ ወይን ጠጅ መቀየር የተለመደ ነገር አልነበረም። እና ፊልጶስም ሄዶ ሲሰብክ ከተማ ራሱ ወደ ደስታ ተለወጠ። ሽባዎች ዘለሉ። ክርስቶስ ተሰብኳል። ኢየሱስ ተሰብኮ፣ የእግዚአብሔር ቃል ተሰብኮ ፈውስ፣ ተአምራት አብረው ነው የሚሆኑት። አብረው የሚሄዱ ነገሮች ናቸው። ይሄ ነው ቤተ ክርስቲያን ውስጥ መሆን ያለበት ተአምራት። ምክንያቱም የእግዚአብሔር ቃል ሲናገር በመዝሙር 145 ላይ ምን ይላል? ስለ እግዚአብሔር ሲናገር የሚደንቅ ነገር ይናገራል። አሁን ብዙ ጊዜ ወንጌል ያለ ተአምር አይሆንም የምንለው ለዚህ እኮ ነው። እንደው ሙሉ ላንብበው፣ እግዚአብሔር ቃል ብትሰሙ ደስ ይለኛል። እና እንዲህ ይላል 145 ላይ፣ አምላኬ ንጉሥ ሆይ ከፍ ከፍ አደርግሃለሁ፣ ስምህን ለዘላለም ዓለም እባርከዋለሁ። በየቀኑ እባርካለሁ፣ ስምህ ለዘላለም ዓለም አመሰግናለሁ። እግዚአብሔር ታላቅ ነው፣ እጅግ የተመሰገነ፣ ለታላቅነቱ ፍጻሜ የለውም። ትውልድ ትውልድ ስራውን ያመሰግናል፣ ኃይሉን ያወራሉ፣ የቅድስናውን ግርማና ክብር ይናገራሉ፣ ታምራቱን ይነጋገራሉ፣ ታላቅነቱንም ይነጋገራሉ፣ ብርታቱን ይነጋገራሉ። ተመልከቱ፣ በቅዱሳን መካከል በቤተ ክርስቲያን ታምር ተሰብኮ ታምር፣ ተጸልዮ ታምር፣ አስተምሮ ታምር። አንዳንድ ጊዜ አስተምረንም ታምር ነው። ጌታ ኢየሱስ ክርስቶስ አስተምሮ እኮ ታምር ነው የሚሆነው። ሰብኮ ታምር ነው የሚሆነው። ወንጌላችን ሙሉ ነው ብለን የምናምነው ተሰብኮም ካስተማረ በኋላ ተአምራቶች ይሆናሉ። ከተሰበከ በኋላ ተአምራት ይሆናል። ከተጸለየ በኋላ ተአምራት በኋላ እነ ጴጥሮስ ወደ ጸሎት ቦታ ሲሄዱ ነው ሽባውን ያስነሱት። ለረዥም ዓመት ሽባ የነበረን ሰው አስነሱት። ይህ ተአምር ነው። ወንጌል ሽባን የሚያስነሳ ነው። እውርን የሚያበራ ነው። ለዚህ ነው ፊልጶስ ሄዶ ክርስቶስን ሰበከው። አጋንንቶቹ ጠንቋይ ራሱ በምድሪቷ ላይ የነበረውን ጠንቋይ ከከተማው ላይ አስነሳው። እሱም ኃይል አለኝ ብሎ ነበር የሚናገረው። ከተማውን እያስደነቀ ነበር። የሚበልጥ ግን ያ ወንጌል ላይ ሲገባ የሚበልጥ ኃይል ይዞ ነው የገባው። ወንጌላችን በመንፈስ ቅዱስ በኃይል ነው የምንለው። ለዚህ ሲገባ ስምዖን ላይ የነበረው የሚያስጠነቁለውን መንፈስ ሰበረው፣ ሰበረው። የሚበልጥ ኃይል መጣና ተገረመ። ራሱ ያ ጠንቋዩ ራሱ ተገረመ። ምን አይነት ነው የእግዚአብሔር መንግስት ይመስለኛል። ምን አይነት ታምር ነው የምንሰማው?
ሽባ ይነሳል፣ ሰው አጋንንት ይወጣል፣ ሰዎች ይፈወሳሉ። ሲያይ ጊዜ ፊልጶስ ላይ እግዚአብሔር ሲሰራ ሲያይ በቃ እጁን ሰጠ። ወደ ክርስቶስ እመጣለሁ ብሎ ራሱን ሰጠ። ስለዚህ ተአምራቶች ወንጌልን ያሰፋል። ድንቅ ተአምራት ሲደረግ ሰዎች በእግዚአብሔር ላይ ያላቸው እምነት ይጨምራል፣ ድፍረት ይኖራቸዋል። አሁን ቅድም ሮሜ 15 ላይ እግዚአብሔር ሰው እንዳነበበው በእግዚአብሔር ከሆነው በስተቀር ምንም ነገር የለም አለ። ሌላ የምደፍረው ነገር የለም። ግን ታምር፣ ድንቅ ምልክት በስራ ብርቱ የሆነ ነገር ተሰርቶ፣ ስለዚህ ዛሬም የምትሰሙ የእግዚአብሔር ሰዎች ወንጌል ሲሰበክ እውር ይበራል። ትግልም የለም እኮ፣ ትግል የለም። ወንጌላችን እኮ ዝም ብሎ የመጣ ነገር አይደለም። ወንጌላችን ኃይል አለው። ለዚህ እኮ ነው የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ነው ኃይል ነው ይላል። ሞኝነት ሊመስል ይችላል። አንዳንዶች ይሄ ነው በጣም በእግዚአብሔር ቤት ያላችሁም እንድትበረቱ እንድትጠነክሩ እንንገራችሁ። እግዚአብሔር ባህር ይከፍላል። ባህር እኮ ደርቋል እንዴ! ባህር ደርቆ ነው እስራኤል የተሻገረው። ታምር ከዚህ በላይ አለ እንዴ? ጠሊቁን ባህር መንገድ አደረገው ይላል እግዚአብሔር ቃል። በጣም ጠሊቅ የሆነ ባህር እየታየ እንዲህ እየታየ የነበረ ባህር እስራኤል እግዚአብሔር ሲያልፍ ባህሩ መንገድ አስፋልት ሆነ ማለት ነው። ባህሩ አስፋልት ሆነ ማለት ነው። ይሄ እግዚአብሔር ቃል ነው። ኢሳይያስ መጽሐፍ፣ ምክንያቱ ከመጽሐፉ እያስረዳን ብንሄድ ጥሩ ነው። መጽሐፍትን አታውቁምና ትስታላችሁ የሚለው ምን ይላል? አለፍ ብዬ ላንብበው። በኢሳይያስ 51 ላይ የእግዚአብሔር ቃል ይናገራል። ምን ይላል? ቁጥር 10 ላይ ወይም ከሙሉ ላንብበው። የእግዚአብሔር ክንድ ሆይ ተነስ፣ ኃይል ልበስ፣ በቀድሞ ወራት በጥንት ዘመን በነበረው ትውልድ እንደሆነው ተነስ። ረዓብን የቆረጥህ ዘንዶን የወጋህ አንተ አይደለም? ባህሩን የታላቁን ጠሊቅ ውሃ ያደረግክ፣ የዳኑት ይሻገሩ ዘንድ ጠሊቁን ባህር መንገድ ያደረግክ አንተ አይደለህም? በጣም ጥልቅ የሆነውን ታምር ማለት ከዚህ በላይ ምንድን ነው? እስራኤል እኮ ሙሴ ሲመራቸው ሐዋርያ ሥራ ምዕራፍ 7 ላይ እንደሚለው በድንቅ በተአምር መራቸው ይላል። 40 ዓመት በተአምር ሳይቋረጥ። እግዚአብሔር ባለበት ተአምር አይቋረጥም፣ አይቋረጥም። በሕይወትሽ፣ በኑሮህ፣ በጤንነትህ፣ በቢዝነስህ፣ በአገልግሎትህ ክርስቶስን ስንከተል እግዚአብሔር ከኛ ጋር ከሆነ ተአምር እያየን ነው የምንሄደው። አስደናቂ ህይወት፣ አስደናቂ ኑሮ፣ አስደናቂ family፣ አስደናቂ ቢዝነስ፣ አስደናቂ ነገሮች እየሆኑ ነው። ታምር ነው የኛ ኑሯችን ራሱ፣ ህይወታችን የታምር ነው። እንደ አሁን እኔ example ብዙ ጊዜ ምሳሌ ሰጥቻለሁ። ወደ ኢየሱስ ስመጣ የነበረኝን ማንኛውም ላይ ላይ የተጫነው ቀንበር ተሰበረ። የእግዚአብሔር kingdom ስመጣ ማለት ነው፣ ሙሉ ወንጌል ቤተክርስቲያን ስመጣ ሙሉ በሙሉ አዲስ ፍጥረት ስሆን የነበረብኝ ሱስ በአጭር ጊዜ ውስጥ ያ የእግዚአብሔር የመንፈስ ቅዱስ ኃይል ሲያርፍ በቃ አልተገናኘንም። ታምር ይሄ ነው የምትሰሙኝ። ታምር ከህይወት ለውጥ በላይ አለ እንዴ? ዋናው ከህይወት በላይ ለውጥ አለ። ትልቅ ለውጥ፣ ሰላም፣ ከሱስ ነፃ። ምንም ተምሬ አይደለም ከሱስ ነፃ የወጣሁት። እኔ ተምሬ ጥናት ተደርጎ research ተደርጎ የሆነ ነገር ተደርጎ ምን አይደለም። የእግዚአብሔር ኃይል በእኔ ላይ መጣ። የመንፈስ ቅዱስ ኃይል ሲመጣ በቤተ ክርስቲያን ያለ በቅዱሳን መካከል ሲጸለይ እላዬ ላይ የእግዚአብሔር መንፈስ መጣ። ያ የእግዚአብሔር መንፈስ ስንዴውን ከገለባው ለየው። አያችሁ ተአምራት። ልተወው ምለውን ሱስ ራሱ ተወኝ፣ ራሱ ተወኝ፣ አልቻለኝም፣ ራሱ አልቻለኝም። የሚበልጥ ኃይል መጣበት። ሲጋራውን ልተው ልተው ብዬ ኮርስ አልወሰድኩም ወይ ደግሞ የሚያስተምሩ ጋር ገብቼ ቆይ ሲጋራ የምትተው ይሄን ብታረግ 3 ቀን ብትጠብቅ፣ ኧረ no, no፣ የእግዚአብሔር ኃይል መጣ፣ ዘጋው ፋይሉን ማለት ነው። የርኩሰት ፋይል፣ የሱስ ፋይል።
ለምን? እኔ ራሴን ልቤን ሰጠው ለጌታ፣ በቃ ይሄ ኢየሱስ ልዩ ነው ብዬ። ስለዚህ ታምራት ማለት እዚህ ላይ ይጀምራል። አንዳንድ የምትሰሙ ሰዎች፣ የእግዚአብሔር ሰዎች በጥንቃቄ ስሙ። ምንም ፈልገን አይደለም ይሄን የምናስተምረው፣ ገንዘብ ፈልገን ምናምን አይደለም። ገንዘብ ራሱ እኛን ይፈልገናል። እኛ ኢየሱስን፣ ኑሮ እኛን ነው ይፈልጋል ብለን የምናምነው እኛ። እና አስደናቂ የሆነ ለውጥ፣ ጠሊቁን ባህር መንገድ አደረገው። እንዴ ባህር መንገድ፣ ፈርዖን ገብቶ ሰመጠ። ያ በጣም ዘመናዊ የሚባል እኮ እየተከተላቸው እያየ እግዚአብሔር ባህሩ ለእስራኤል እንደገና መልሶ ፈርዖን ላይ። እንዴ ይሄ እኮ በጣም የሚያስገርመው፣ ለማመን ይከብዳል፣ ለማመን ይከብዳል። እስራኤል ሲሻገር ፈርዖን ግን ሰመጠ። ለፈርዖን ባህር ሲሆን ለእስራኤል ግን መንገድ። ዛሬ ለጠላቶቻችሁ ባህር ሲሆን ለእናንተ መንገድ ይሆናል።
በአገልግሎታችን እንደተባረካችሁ እናምናለን። በቀጣይ የምንለቃቸው ቪዲዮዎች እንዳያመልጦ subscribe በማድረግ ይከታተሉ።